አማን በአማን፣ አማን በአማን፣ የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ። አማን በአማን፣ አማን በአማን፣ የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ። የጻድቃን መመኪያ አምላክን የወለድሽ፣ የጻድቃን መመኪያ አምላክን የወለድሽ ድንግል ማርያም ሆይ የመማምርሽ ነሽ። አማን በአማን፣ አማን በአማን፣ የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ። ነቢያቱ ሁሉ እጹብ ናት ያሉሽ፣ ነቢያቱ ሁሉ ድንቅ ናት ያሉሽ፣ ደመና ኤልያስ ንጽሕት አንቺ ነሽ። አማን በአማን፣ አማን በአማን፣ የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ። የመላእክት እህት፣ የጻድቃን እናት፣ የመላእክት እህት፣ የጻድቃን እናት፣ ባንቺ መመኪያነት አገኘን ሕይወት። አማን በአማን፣ አማን በአማን፣ የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ።
ኢየሃድጋ ኢየሃድጋ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ አይተዋትም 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 ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ሀገራችን ኢትዮጵያ ኢየሃድጋ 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 ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ ለሀገሪትነ ኢትዮጵያ።
እዚያው እንዳሉ
ዝማሬ መላእክትን ያሰማልን።
ኢየሱስ ክርስቶስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እንማልዳለን። ስለ ሞቱ አባቶቻችን ዳግመኛ እንማልዳለን። በለመለመ ቦታና በዕረፍት ውሃ ባለበት ነፍሳቸውን ያደርግ ዘንድ ትንሣኤውን በሰራባት በዚያች ቀን ሥጋውን ማስነሳትን ያስተባብር ዘንድ በማይታበል ተስፋ መንግሥተ ሰማያት ስለሚያድል መንግሥተ ሰማያትንም ያድል ግን ስለ አገልጋይ ስለ ርዕሰ ሊቃነ ጳጳሳት ብፁዕ ስለሚሆኑ ስለ ሊቃነ ጳጳሳችን ስለ አባ መርቆሪዎስ እግዚአብሔርን ስላገለገሉ ዕረፍትን ያድል ዘንድ ስልጣን ቦቱ እግዚአብሔር አምላክነ።
ጸልዩ በእንተ እለ
የአገልጋይን የአባታችን የብፁዕ ቅዱስ አቡነ መርቆሬዎስን ነፍስ አሳርፍ። መራ እግዚኦ ለነፍሰ አቡነ መርቆሬዎስ ለነፍሰ ብፁዕ ለነፍሰ አቡነ መርቆሬዎስ መሐራ እግዚኦ ለነፍሰ ብፁዕ ወቅዱስ አቡነ መርቆሬዎስ መሐራ እግዚኦ ወተሳሃላ ነፍሰ አቡነ ብፁዕ ቅዱስ መርቆሬዎስ።
የአገልጋይ የርዕሰ ሊቃነ ጳጳሳታችን የፓትርያርካችን የብፁዕ ቅዱስ መርቆሬዎስን ነፍስ አሳርፍ። ሁሉን የምትይዝ እግዚአብሔር ሆይ ስለ ሞቱ አባቶቻችን እንለምንሃለን፣ እንማልድሃለን። በለመለመ ቦታ የዕረፍትን ውኃ ባለበት ነፍሳቸውን ነጻ ታደርግ ዘንድ ትንሣኤውን በሠራህባት ቀን ሥጋቸውን ማስነሳትን ታስተባብር ዘንድ በማይታበል ተስፋ መንግሥተ ሰማይ ዕድል ስለ አገልጋይ ወንድማችን ስለ አባታችን ስለ ብፁዕ ወቅዱስ አቡነ መርቆሬዎስ ነፍስ እንዲሁም ስለ ወልደ ገብርኤል ገብረ ሚካኤል ወለተ ማርያም መሐራ እግዚኦ ለነፍሰ ገብርከ ለርእሰ ሊቃነ ጳጳስነ መርቆሬዎስ። መሐራ እግዚኦ ለርእሰ ሊቃነ ጳጳስነ መርቆሬዎስ መሐራ ወተሣሃላ ለርእሰ ሊቃነ ጳጳሳት መርቆሬዎስ።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል ገብረ ሚካኤል ወለነፍሰ አመትከ ወለተ ማርያም። መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ መሐራ ወተሣሃላ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ገብረ ሚካኤል ወልደ ገብርኤል ወለነፍሰ አመትከ ወለተ ማርያም።
መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ። መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ መሐራ ወተሣሃላ ለነፍሰ አቡነ መርቆሬዎስ ወልደ ገብርኤል ወለተ ማርያም ኃይለ ገብርኤል ገብረ ሚካኤል።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል ገብረ ሚካኤል ወለነፍሰ አመትከ ወለተ ማርያም። መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ መሐራ ወተሣሃላ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል።
ነፍሳቸውን መንገድ ነጻ አድርገህ ያለ መከልከልና ያለ ምቀኝነት በሚገባው ጊዜ ስጣቸው። ሥጋቸውን ከነፍሳቸው ጋር አስተባብረህ አስነሳ። መንግሥተ ሰማያትን አድለው። ስለ አገልጋይ ስለ አባታችን ስለ አቡነ መርቆሬዎስ ነፍስ መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ። መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ መሐራ ወተሣሃላ ለነፍሰ አቡነ መርቆሬዎስ ወልደ ገብርኤል ገብረ ሚካኤል ወለተ ማርያም።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ። መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ መሐራ ወተሣሃላ ለነፍሰ አቡነ
ወለተ ማርያም።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ ወተሣሃላ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል ገብረ ሚካኤል ወለነፍሰ አመትከ ወለተ ማርያም።
ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን በጎ ዋጋ ሰጥተህ አንተ እግዚአብሔር ለሚወዱ እንዳዘጋጀህላቸው መጠን የሚያሳርፍና የሚያረጋጋ ለሰዎችም ቦታ ላክ ላክ ጠባቂ ሆነ እድልም አድል። በክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘውትርም ሁሉን ያዝ። የጌታችን የአምላካችን የመድኃኒታችን የእግዚአብሔር ኢየሱስ ክርስቶስን አባት እግዚአብሔር ማልዳለን። ዳግመኛ የሕያዋን ጌታ የሙታንን ተስፋ ተስፋ ለቆረጡት አለኝታ የተቸገሩትን የሚረዳ ኃጥአንን የሚያነጻ ሞትን የሚያጠፋ ያጠፋ የሰይጣንን ወጥመድ ቆርጠ ለሰው ልጆች ሕይወትን የሰጠ አቤቱ ወደ አንተ እንለምናለን እንማልዳለን። ለዘላለም የማትሞት ነህ። የሕይወት ሳጥንም በአንተ ዘንድ ነው። በሃይማኖት ስለሞቱ ቀድመው ስለ አባቶቻችን ስለ ርዕሰ ሊቃነ ጳጳሳችን ብፁዕ ቅዱስ አቡነ መርቆሬዎስ ነፍስ፣ ስለ ቀሳውስቱ፣ ስለ ዲያቆናቱ፣ ስለ አቡነ ብፁዕ አቡነ ኤፍሬም ነፍስ፣ ስለ ብፁዕ አቡነ መልከ ጼዴቅ፣ ስለ ብፁዕ ዜና ማርቆስ ነፍሳት፣ ስለ ኩሎሙ ሊቃነ ጳጳሳት የሁሉንም ነፍሳቸውን ስለ ካህናቱ፣ ስለ ዲያቆናቱ፣ ስለ አናጉንስጢስ፣ ስለ መዘምራኑ፣ ስለ ደናግል፣ ስለ መነኮሳቱ ነፍሳት ሁሉ፣ ስለ አንባቢዎችና አባትና ስለሌላቸው ስለ አገልጋዮች ወንድሞቻችን ስለ ነፍሶቻቸው ሁሉ ማር። ከወገኖች ለይተህ በእውነትና በኃይል በሚገባ ስለጠራቸው በዚህም ቦታ ስላሉ ሰዎች ሁሉ በለመለመ ቦታ በዕረፍትም ውኃ ዘንድ በአብርሃምና በይስሐቅ በያዕቆብ አጠገባ ነፍሳቸውን አሳርፍ። ስለ አገልጋይ ስለ አባታችን ስለ ብፁዕ ወቅዱስ አቡነ መርቆሬዎስ ነፍስ እንለምንሃለን። ዕረፍትን ለመስጠት ስልጣን ያለህ አምላካችን አንተ ነህ።
ጸልዩ በእንተ እለ ኖሙ አበዊነ ጳጳሳት ወአበዊነ ኤጲስቆጶሳት ወአበዊነ ቀሳውስት ወአበዊነ ዲያቆናት ወአበዊነ መነኮሳት ወአበዊነ ሕዝባውያን ወአኃቲነ አንስት ከመ ያዕርፍ እግዚኦ ነፍሳቲሆሙ በሰላም
መሐራ እግዚኦ ለነፍሰ አግብርቲከ ወአእማቲከ ኩሎሙ ክርስቶሳውያን። መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ። መሐራ ወተሣሃላ ለነፍሰ አቡነ መርቆሬዎስ ገብረ ሚካኤል ወልደ ገብርኤል ወለተ ማርያም።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ። መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ። መሐራ ወተሣሃላ ለነፍሰ አቡነ ቅዱስ
ሁሉን የምትይዝ እግዚአብሔር ሆይ ስለሞቱ ስለ ወንዶችና ስለ ሴቶች አገልጋዮች እንለምናለን እንማልድማለን። ስለ አገልጋይ ርዕሰ ሊቃነ ጳጳሳት መርቆሬዎስ ስለ እንለምናለን። ከወገኖች ለይተህ አንተ በእውነት በሚገባ ጠራቸው። በዚህም ቦታ ስላሉ ሰዎች እንለምንሃለን።
ነፍሳቸውን በለመለመ ቦታ በዕረፍትም ውኃ ዘንድ በአብርሃም በይስሐቅ በያዕቆብ አጠገብ በመንግሥተ ሰማያት አሳርፍ። ወደ ብርሃን በሚመሩ በመላእክት መሪነት በዘላለማዊ ማደሪያ ውስጥ ነፍሳቸውን አሳድር። ሥጋቸውንም ትንሣኤን በሠራህባት በቀጠሮ ቀን አስነሳ። በማይታበል ተስፋ ቅዱስ ቡሩክም እንደመሆን መንግሥተ ሰማይን አድላቸው። መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ፣ መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ፣ መሐራ ወተሣሃላ ለነፍሰ አቡነ መርቆሬዎስ ገብረ ሚካኤል ወልደ ገብርኤል ወለተ ማርያም።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ ወተሣሃላ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል
መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ፣ መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ፣ መሐራ ወተሣሃላ ለነፍሰ አቡነ መርቆሬዎስ ገብረ ሚካኤል ወልደ ገብርኤል ወለተ ማርያም።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ ወተሣሃላ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል ገብረ ሚካኤል ወለነፍሰ አመቲከ ወለተ ማርያም።
እግዚኦ ለርእሰ ሊቃነ ጳጳሳት መርቆሬዎስ፣ መሐራ እግዚኦ ለነፍሰ አቡነ መርቆሬዎስ፣ መሐራ ወተሣሃላ ለነፍሰ ርእሰ ሊቃነ ጳጳሳት መርቆሬዎስ ኃይለ ገብርኤል ገብረ ሚካኤል ወልደ ገብርኤል ወለተ ማርያም።
መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ እግዚኦ ለነፍሰ አቡነ ቅዱስ መርቆሬዎስ፣ መሐራ ወተሣሃላ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል ገብረ ሚካኤል ወለነፍሰ አመቲከ ወለተ ማርያም።
ለአገልጋይ በዚህ መንገድ መሄድ እንጂ ሞት የለባቸውምና በድለውም የተሰወራቸውን ቢኖር ሰው እንደመሆናቸው ይቅር በላቸው። ቸርና ሰውን ወዳጅ ሆይ አንተ እግዚአብሔር ነህና በፊትህ ከኃጢአት ንጹሕ የሆነ የለምና። በዚህ ዓለምስ እንኳን እንዴት አንዲት ሰዓት ቢኖሩ የነፍሳቸውን መንገድ ያለ መከልከልና ያለ ምቀኝነት አቅንተህ ስጥ። የሚያረጋጋና የሚያሳርፍ መንፈስም ለሰዎቻቸው ላክ። በክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ። ሰላም ወልድ መንፈስ ቅዱስ ፍቁራ ለቤት ማርያም ሞገሰ መስቀሉ ሀብተ ረድኤቱ ማእከለ ማእከለ ኩልክሙ እስከ ለዓለም። እግዚኦ መሐረነ ክርስቶስ። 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 ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ለነፍሰ ርእሰ ሊቃነ ጳጳሳት መርቆሬዎስ።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። እግዚኦ አዕርፍ ለነፍሰ አቡነ ቅዱስ መርቆሬዎስ።
ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ለነፍሰ ርእሰ ሊቃነ ጳጳሳት መርቆሬዎስ ኃይለ ሚካኤል፣ ኃይለ ገብረ ሚካኤል፣ ወልደ ገብርኤል፣ ወለተ ማርያም።
ኪርያላይሶን፣ ኪርያላይሶን። እግዚኦ አዕርፍ ለነፍሰ አቡነ ቅዱስ
ኪርያላይሶን፣ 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 ኪርያላይሶን። እግዚኦ አዕርፍ ለነፍሰ ርእሰ ሊቃነ ጳጳሳት መርቆሬዎስ ኃይለ ገብርኤል፣ ኃይለ ወልደ ገብርኤል፣ ገብረ ሚካኤል።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። እግዚኦ አዕርፍ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አግብርቲከ ወልደ ገብርኤል ገብረ ሚካኤል ወለነፍሰ አመትከ ወለተ ማርያም።
ለእግዚአብሔር ኪያነ ዘፈጠረ። ስብሐት
ለመስቀለ ክርስቶስ ዕፀ መድኃኒት
ስብሐት
ኃይልነ ወጸወንነ።
ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ
ወጸወንነ። እግዚኦ አዕርፍ ለነፍሳትነ ለነፍሰ አቡነ ቅዱስ መርቆሬዎስ ወለነፍሳተ አእማቲከ ወለነፍሳተ አግብርቲከ ወልደ ገብርኤል ገብረ ሚካኤል ወለነፍሰ አመትከ ወለተ ማርያም።
እግዚኦ እግዚኦ ብለን ስንለምንህ ተስፋ ኃይል ጽዮን አምላካችን ቅድስት ቤተ ክርስቲያንን በእውነት በንጽሕና በፍቅር በሰላም የሚመሩ መሪዎቻቸውን የቤተ ክርስቲያንን መሪ ጠብቅ። ያረፉትን ብፁዕ ወቅዱስ መርቆሬዎስን የወዳጅህን የልጅህን የአገልጋይህን የታማኝ አገልጋይህን ነፍስ በክብር አሳርፍ። እንዲሁም አንተን አምነው የሞቱትን ገብረ ሚካኤልን፣ ወልደ ገብርኤልን፣ ወለተ ማርያምን መካነ ዕረፍት መንግሥተ ሰማያትን አውርስልን። በመላው ዓለም ጸሎት ሥርዓተ ጸሎት ያልተካሄደላቸውን አምላካችን እግዚአብሔር ሆይ አንተ ያያቸውን ሰው ያላያቸውን በቸርነት ነፍሳቸውን ማር፣ በሕይወት ያሉትን ጠብቅ፣ ቤተሰቦቻቸውን አጽናና። በሰው ሰራሽ ችግር በሀገራችን በኢትዮጵያ በጦርነት፣ በረሃብ፣ በሕመም፣ በእስር፣ በተለያየ ስቃይ የሚንገላቱትን በምሕረት አስብልን። መልካም የሚሰሩትን አብዛልን፣ ክፉ የሚሰሩትን ልቡና ስጥልን። በመላው ዓለም ሁሉ በሰው ሰራሽና በተፈጥሮ ችግር ላይ የሚሰቃዩትን ሁሉ በምሕረት በቸርነት ከመከራ ሐዘን ከመከራ ሥጋ ሰውርልን። በዚች ቅድስት ቤተ ክርስቲያን ተሰብስበው መጥተው የሞቱ የሚጠብቁ፣ የሚጸልዩ፣ የሚለምኑ፣ የሚማጸኑ፣ የሚያገለግሉ ልጆችን በሀሳባቸው በገንዘባቸው የሚተጉትን ሁሉ መንፈሳዊ በረከት ባርክልን። ሕፃናቱን በዚች ቅዱስ ቤተ ክርስቲያን በወላጆች ችግር ተካ። ቅዱስ ቤተ ክርስቲያንን እንዳይመጡ እንዳይወዱ የሚያደርገውን የሚዋጋውን ክፉ መንፈስ በኃይለ መስቀል አስወግድልን። መንፈሳዊ ትውልድን ተካልን። አቡነ ዘበሰማያት።
ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ።
እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ እናታችን የድንግል ማርያም አማላጅነት፣ የቅዱስ ገብርኤል ጥበቃ፣ ጻድቃን ሰማዕታት በረከት ከሁላችን ጋር ይሁን። ማእሰረ ኃጢአት እግዚአብሔር ይፍታ።
ላይቀር መሞት አፈር መልበስ መግባት ከመቃብር መስሎኝ ቋሚ ይህ ሥጋዬ እርሱ ብቻ ስጥር ግን ለነፍሴ ቀረ ማስታወሴ፣ ቀን ለነፍሴ ቀረ ማስታወሴ። ዘመን መቁጠር ዕለት ወራት ክረምትና በጋ ሌትና ቀን ሲፈራረቅ ሲጨልም ሲነጋ በማየቴ ይሆን መደሰቴ፣ በማየቴ ይሆን መደሰቴ። ኧረ ወዲያ ወዲያ ለዬ ዋይም ላይ ለነፍሴ አድርጎኛል የኃጢአት ምንጭ ደካማው መንፈሴ ላልኖር በዓለም ቆሜ ለዘላለም፣ ላልኖር በዓለም ቆሜ ለዘላለም። መሐሪ አምላክ ለጋስ ጌታ ቸሩ ፈጣሪዬ አንተ እኮ ነህ ለዘላለም ለእኔ መመኪያዬ፣ ይቅር በለኝ ምሕረትህ አይራቀኝ፣ ይቅር በለኝ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አድብነ ከማይነ፣ ከመ ይኩኑ አድብነ ከማነ፣ ከመ ይኩኑ፣ ከመ ይኩኑ አድብነ ከማይነ፣ ከመ ይኩኑ አድብነ ከማነ፣ ከመ ይኩኑ። ኦ አባ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አድብነ ከማይነ፣ ከመ ይኩኑ አድብነ ከማይነ፣ ከመ ይኩኑ፣ ከመ ይኩኑ አድብነ ከማይነ፣ ከመ ይኩኑ አድብነ ከማይነ፣ ከመ ይኩኑ። ኦ አባ ቅዱስ ዕቀቦሙ፣ ኦ አባ ቅዱስ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አድብነ ከማይነ፣ ከመ ይኩኑ አድብነ ከማይነ።
በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ የአባትነት ሥራ በክብር የፈጸምክ፣ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ፣ ብፁዕ ነህ፣ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ፣ ብፁዕ ነህ። በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ፣ የአባትነት ሥራ በክብር የፈጸምክ፣ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ፣ ብፁዕ ነህ፣ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ፣ ብፁዕ ነህ።
መርቆሬዎስ ብፁዕ ነህ፣ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ ብፁዕ ነህ። በብዙ አህጉር የዞርክ የጌታን ወንጌል ያስተማርክ የአባትነት ሥራ በክብር የፈጸምክ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ ብፁዕ ነህ፣ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ ብፁዕ ነህ፣ ብፁዕ ነህ፣ ብፁዕ ነህ መርቆሬዎስ ብፁዕ ነህ።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን። በእድሜ በጤና ይጠብቅልን። እግዚአብሔር በቸርነቱ፣ እግዚአብሔር በምሕረቱ፣ እግዚአብሔር በፍቅሩ ይህችን ሰዓት ቀድሶ ስለሰጠን ስሙ የተመሰገነ ይሁን። አባቶቻችን፣ ወገኖቻችን በዘመናቸው በጊዜያቸው እግዚአብሔርን በመታመን፣ እግዚአብሔርን በመታዘዝ አምልከውት ለእግዚአብሔር ተገዝተው ራሳቸውን ሁሉ ለእግዚአብሔር አድርገው አልፈዋልና ታማኝ አገልጋይ እጅግ በጣት በሚቆጠር ሁኔታ ነው በዚህ ክፍለ ዘመን የሚገኘውና በጥቂቱ ታምነሃልና በብዙ ሾምሃለሁ የሚል ነው የትምህርታችን ርዕስ የሚሆነው። በፍስሐው ወደ ደስታ ግባ ይላል ጌታ በማቴዎስ ወንጌል ላይ። በጥቂቱ ታምነሃልና በብዙ እሾምሃለሁ ብሎ እግዚአብሔር ድራም ለሰጣቸው፣ ስጦታ ለሰጣቸው በምሳሌ አስተምረዋል። ድርሃም ወይም ገንዘብ የተባለው 1 ድራም፣ 2 ድራም፣ 3 ድራሞች ናቸው። አንድ የወሰደው ሌላ አትርፎ፣ ማነው ሁለት የወሰደው አትርፎ፣ ሶስት የወሰደው እንዲሁ አምስት የወሰደው አትርፈው ሲሰጡ፣ አንድ የወሰደው ግን መሬት ቆፍሮ ቀበረውና መጨረሻ ጥያቄ ሲጠይቅ እነኛ የተሰጣቸው አትርፈናል፣ ይህንን ሰጥተን ነበር፣ ይህን አትርፈናል እያሉ ሲሰጡ፣ አንድ የተሰጠው ግን ያን የተሰጠውን ቀብሮ የት ጣልከው ተብሎ ሲጠየቅ፣ አይ አንተ ክፉና ጨካኝ ስለሆንክ እኔ መሬት ቆፍሬ አስቀምጨዋለሁ፣ ያቺ የሰጠኸኝ ናት ያለችውና ይችን እንካ ብሎ ሰጠው። በዚህ ጊዜ ጌታ አንተ ጨካኝና ክፉ ባሪያ እንዴ ከወዴትስ ጨካኝ እንደሆንኩ ከወዴትስ አውቀሃል? እነሆ ንጹሕ አንሱና ልቅሶና ጥርስ ማፋጨት ወዳለበት ወደዛ ጣሉት አለ ጌታ። ምንድን ነው ዛሬ በጥቂቱ ታምናሃልና በብዙ ሾምሃለሁ፣ በጥቂቱ ታምናሃልና በብዙ ወደ ጌታ ወዳዘጋጀው ደስታ ግባ ብሎ ጌታችን ኢየሱስ ክርስቶስ ያስተማረበት የወንጌል ክፍል አለ። በጥቂት ለእግዚአብሔር መታመን፣ በጥቂት እግዚአብሔርን ማመን፣ በጥቂት እግዚአብሔርን አምኖ መኖር ለትልቅ ሹመት ያበቃል ማለት ነው። ግልጽ ነው። የማቴዎስ ወንጌል ምዕራፍ 25 ጀምሮ ነው የሚገኘው ኃይለ ቃሉ። ከ25 ቁጥር 15 ጀምራችሁ ስትመለከቱት ታገኙታላችሁ። እኔ ዛሬ መንፈስ ቅዱስ ይህንን ቃል ነው እንዳስተምር በልቤ ያነሳሳኝ እና እንዲህ ይላል። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ሄደ። ወዲያውኑ ሄደ። በ5 መክሊት የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሂዶ መሬት ቆፍሮ ቆፈረና የጌታን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዛ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረከበ። ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂት ታምናልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ። እርሳችን ይሄ ነው አለው። 2 መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታም መልካም አንተ በጎ ታማኝ ባሪያ፣ በጥቂት ታምናልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አንድ መክሊት የተቀበለው ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንክባት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉ ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከትርፍ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት፣ 10 ላለው ሁሉ ይሰጠዋልና ይበዛለታል፣ የሌለው ግን ያው ያለው እንኳ ይወሰድበታል ይላል። ስለ ቃሉ እግዚአብሔር ስሙ የተመሰገነ ይሁን። ይቀጥላል ወንጌሉ። ይህንን ቃል ጌታ ኢየሱስ ክርስቶስ የሰጠው ለሰው ልጅ ነው። የሰዎች ልጆች በሁለት ከፍሎ በሶስት ከፍሎ እንደየአቅማቸው ሰጠ። ትልቅ አቅም ያለው 5፣ መለስተኛ አቅም ያለው 2፣ ደግሞ የመጨረሻ ዝቅተኛ አቅም ያለው 1 አድርጎ ነው የሰጠው። እግዚአብሔር ሰውን ሁሉ ሲፈጥር እኩል አንድ አይነት አስተሳሰብ፣ አንድ አይነት ምልከታ፣ አንድ አይነት ጥንካሬ ይኖረዋል ብሎ አያምንም እግዚአብሔር። ለዛም በየአቅሙ በየደረጃው ሰጠ። አንድ መስራት የሚገባው ሰው 5 ሊሰራ አይችልም። ለምን? ተሰጥኦ የለውም። ሁለት መስራት የሚገባው አንድ መስራት አይችልም። ለምን? ከአንድ ከፍ ያለ ተሰጥኦ ጸጋ ያለው ነው። እና እነዚህ ሁሉ ጸጋ ሲሆን ይህንን በጎ ጸጋ ይህንን መልካም መንገድ ጌታችን ኢየሱስ ክርስቶስ ለታማኞቹ ተቀበለ፣ አመሰገነ። በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ደስታ ግባ። አቤት በጣም እንዴት ደስ የሚል ነው! ይህንን ቃል ሁላችንም ያሰማን። በጣም የማይቀር በዚህ ምድር ላይ ደከምንም ለፋንም ተባላንም አባላንም ተጨቃጨቅንም ምንም አልንም ምንም አልንም የማይቀረው ሞት ነው። ይገርማችኋል። ወደ ጌታ ደስታ ግባ አለው ነው የሚለው። መልካም ሰርተሃልና ወደ ጌታ ደስታ ግባ። እስኪ ወደ ጌታ ደስታ ግባ በሉ እስኪ።
ወደ ጌታ ደስታ ግባ።
ወደ ጌታ ደስታ ግባ። ምን አይነት አስደናቂ ቃል ነው! እግዚአብሔር ይህንን ቃል ያሰማል። ቃለ ሕይወት ያሰማችሁ የሚባለው ይሄ ቃል ነው። ጌታ ኢየሱስ ክርስቶስ ይህንን በጎ ቃል ሂዱ ኑ በቀኝ ቆሙ መንግስትን ውረሱ የሚለው በጎ ቃል ነው። ያን ቃል ያሰማል ለእኛ የተሰጠ። ወደ ጌታ ደስታ ግባ። እንዲህ የተባለው ሰው ምን አድርጎ ነው ወደሚለው እንሂድ። ምን አድርጎ ነው እንዲህ የተባለው ሰው ምንም እንዳደረገ እንዴት እንደሆነ ተመልከቱ። ይሄ ሰው ወደ ጌታ ደስታ ግባ የተሰጠውን ተቀብሎ ወጥቶ ወርዶ ያጋጠመውን ሁሉ ፈተና ተቋቁሞ ነው። ሕይወት ያቀረበችለትን ፈተና ሁሉ ታግሎ ነው ወደዚያ ደስታ የገባው። አንተ ጨካኝ፣ ካልዘራሁበት እንድወስድ፣ ካልበተንኩበት እንድወስድ ከወዴት ታውቃለህ የተባለው ደግሞ ወደ ጨለማ ጣሉት የተባለው ደግሞ ምን ሆኖ ነው ስንል የተሰጠውን እዞ ቁጭ 24 ሰዓት ተኝቶ ማለት ነው። ወይ አይሰራ፣ ወይ አይንቀሳቀስ፣ ወይ ጥሩ ምግባር የለው፣ ምን የለው፣ የምድር ሸክም ሆኖ ማለት ነው። ይሄ ክፉ ሰው በተለይ በዚህ ዘመን የዚህ አይነት ሰው ሞልቷል። አይሰራ፣ አያሰራ፣ ጥላቻ፣ ተንኮል፣ ክፋት፣ ጥሩ ሰው አይተካ፣ ክፋት ነው የሚተካው። ይህስ ክፋትን አልተካም። በነገራችን ላይ ክፉ ሰዎችንም ተካ አይልም። አንድ ብቻውን ነው የቀረው። በእውነት ክፉ ሰዎችን ብቻቸውን ያስቀርልን። እስከ ክፋታቸው ንስሐ ገብተው ቢሞቱ ጥሩ ነው። ክፉ ሰው ባይተኩ ጥሩ ነው። ብቻውን እነኛ ግን አንድና ሁለት የተሰጡት ሌላ ተኩ። ያ ማለት ምንድን ነው? ሌላ ጥሩ እግዚአብሔርን የሚያምን ደቀ መዝሙር፣ እግዚአብሔርን የሚያምን ሰው፣ እግዚአብሔርን የሚያምን ትውልድ ተኩ ማለት ነው። እግዚአብሔር ይህንን እድል ሰጥቶናል፣ እንድንጠቀምበት ይርዳል። በዚህ መሰረት ቀረብ ሳደርገው ብፁዕ ወቅዱስ አቡነ መርቆሬዎስ ወደ ጌታ ደስታ ግባ የሚለውን ቃል ያለማንም ከልካይ የሚያገኙ ሰው ናቸው። የምትጸድቅ ነፍስ ጎረቤት ያውቃታል ይላል ያገሬ ሰው። አሁን እሳቸው ያልገቡ ማን ሊገባ ነው? እንዴት? ክርስቶስ ምን አለ? ቀኝ ፊትህን ለሚመታ ግራ ፊትህን አዙርለት አለ። ተመልከቱ። ምታው አለ፣ ስደበው አላለም፣ አዋርደው አላለም።
ብፁዕ ወቅዱስ አቡነ መርቆሬዎስን በዘመናቸው ሳናውቃቸው እንዲህ አይነት ግሩም ሰው ነበሩ። ኑ የሰደቡትን ተሳደቡ፣ እኛ እየተሳደብን አይነት ነው ንግግሩ። ኑ የሚተናገሩትን ተናገሩ ሲባሉ አድማጭ በሌለበት ዓለም አልናገርም፣ ለሚያደምጠኝ ለመድኃኔዓለም ነው የምናገራሉ። ይሄው ያደመጣቸው የነገሩት ያመኑት አምላካቸው ብዙዎቹ ዘርፈው በወርቅና በቤት ከብረው ያላገኙትን ጸጋ እሳቸው በጸሎት ሁሉ በጸሎት ብቻ ኢትዮጵያና ዓለም የዓለም የሃይማኖት ህብረቶች ስለሳቸው ድንቅ ነገር ስለሳቸው ትዕግስት እንማርበት ይገባናል ሲሉላቸው አየን። ስለዚህ የተከበራችሁ የእግዚአብሔር ልጆች እኛም ከዚህ ከኒህ ጻድቅ ከኒህ ብፁዕ ከኒህ ቅዱስ አባት የምንማረው ብዙ ነገር አለ። በተለይ ተበድሎ አለመናገር፣ የበደለን ሰው እንደ ጠላት 24 ሰዓት እያኘኩ በየሚዲያው በሚኖርበት ዓለም እሳቸው ግን አንድም ሰው በደለኝ ብለው አልቀረቡም። ለምን? ታማኝ አገልጋይ ናቸው። ይልቁንስ ኦርቶዶክስ ቤተክርስቲያን ክብሯ ዝቅ እንዳይል፣ ሕዝቡ እንዳይበተን በውጭ ያለውን ሰብስቡ፣ ይልቁንስ አስተምሩ እያሉ የሚያስተምሩትን የሚሰብኩትን እየመከሩ ከመስመር እንዳትሄዱ፣ መስመራችሁን ጠብቁ፣ እግዚአብሔርን እንዳታሰድቡ እያሉ በመላው ዓለም ላይ ባክኖ ይቀር የነበረውን በኮሚኒስት ተገፍቶ ባክኖ ይቀር የነበረውን ትውልድ እንደገና ወደ እግዚአብሔር ቤት ቤተ ክርስቲያን ሰርቶ ነፍሱና ሕይወቱ ባክኖ እንዳይቀር ቤተ ክርስቲያንን በመላው ዓለም አሰፏት። ክብር ለአምላካችን ይሁን። አሰፏት በመላው ዓለም፣ በመላው ዓለም። እኛም የእርሳቸው ውጤቶች ነን። ይህ ቤተ ክርስቲያንም የእሳቸው ውጤት ነው። የእሳቸው ቤተ ክርስቲያን ነው። እሳቸው ባይኖሩ ይህ ቤተ ክርስቲያን ላይኖር ይችላል። ለምንድን ነው የማይኖረው? ቤተ ክርስቲያን እንዳትኖር አቋም የያዘ ኮሚኒስት ስለነበረ አንድ ቦታ ይኖራል። ኮሚኒስቱ የሚቆጣጠረው ብቻ ቤተ ክርስቲያን ሆኖ ይቀጥላል። ሌላው ውጣ ይባላል፣ ባክኖ ይቀራል ማለት ነው። የባከነው ቤተ ክርስቲያን ሰርቶ አምላኩን እንዲያመልክ፣ የጠፋው ተፈልጎ ቤተ ክርስቲያን እንዲገኝ እንዲጠነክር፣ አገር ቤት በተለያየ እምነት ጉድለት እንኳን ተደብቆ መጥቶ አገሩን መግባት የማይችለው ሁሉ እንኳን ሳይቀር ወገቡን ታጥቆ ቤተ ክርስቲያን አግኝቶ እግዚአብሔርን እንዲያመልክ በሰራው ኃጢአት ንስሐ እንዲገባ እድል የሰጡ ታማኝ አገልጋይ ብፁዕ ቅዱስ አቡነ መርቆሬዎስ ነፍሳቸው በሰላም ትረፍ።
አሜን።
አንድ ሰው አይደለም፣ መዓት ሰው ነው እሳቸው ያተረፉት። እኛ ግን አይተነው ይሆን አውቀነው ይሆን አላወቅነው ይሆን አናውቅም። በመንፈስ ሆነን ቁጭ ብለን ስንመረምር ግን ልናገኘው እንችላለን። የሃይማኖት አባቶች የጀነራል የሚሰራውን ተክተው በሚሰሩበት ዘመን፣ ኮሎኔሎቹ ጀነራሎቹ የሚናገሩትን ሳይጸየፉ በሚናገሩበት ዘመን፣ እሳቸው ግን ያ ሁሉ ተገፍተው ማንንም ሳይናገሩ ለእግዚአብሔር ብቻ ለሁሉም እየጸለዩ የሰው ስም ሳይጠሩ ሳያስቀይሙ አለፉ። እንደማን? እንደ ኢየሱስ ክርስቶስ። ኢየሱስ ክርስቶስ የሚገፉትን አልገፋም፣ የሚገፉትን አልገፋም፣ ይቅርታ ነው የለመነላቸው። እንዲያውም እሳቸውም ልክ እንደዛ ነው ያደረጉት። ሌላው በዙሪያ ያለው ሲንጫጫ፣ እሳቸው ግን እግዚአብሔር ብቻ ነበረ። ተው ቤተ ክርስቲያናችን ሌላ ሰው እንዳይስቅባት ረፉ፣ ሚዲያ ሲመጣ የሉም በሉ። ሚዲያ ወሬ የሚሸጥበት ወሬ ተሽጦ የሰው ታሪክ ተሽጦ ሕዝብ ተበላልቶ የሚተረፍበት ሲመጣ አልናገርም እዚህ ሂዱልኝ እያሉ ለአምላካቸው ለመድኃኒታቸው ለኢየሱስ ክርስቶስ ብቻ እየተናገሩ በሕይወት እያሉ እኔ ነኝ ተወክዬ ከመንግስት ያሳደድኳቸው ይቅር በሉኝ ብሎ መጥተው እግራቸው ስር ሲወድቅ አንተ ያሳደድከኝ አይደለ ብለው ሳያቄሙ በወቅቱ የነበረው ጠቅላይ ሚኒስትር ታምራት ላይኔ መጥቶ እግራቸው ስር ሲደፋ ይቅርታ ሲጠይቃቸው እሳቸው ጸለዩለት እንጂ ወጥተው እንዲህ ያደረጉኝ እያሉ በዓለም ላይ ባለ ሚዲያ ላይ ሁሉ አላወሩም። አላወሩም። እዚህ በላይ ቅድስና ምን አለ? ምዕመናን እንኳን ተሰድባችሁ ህልውናችሁ ተናግቶ 24 ሰዓት ስድብ፣ 24 ሰዓት ስድብ።
በኢትዮጵያ ታሪክ እንደ ብፁዕ ወቅዱስ አቡነ መርቆሪዎስ የኢትዮጵያን ቤተክርስቲያን ትምህርት የተማረ የለም የለም። ያ ማለት የድጓ መምህር ናቸው፣ የአቋቋም መምህር ናቸው እንደምትሰሙት። በኢትዮጵያ ቤተክርስቲያን አሁን ብዙ አበው አልፈዋል። በቅድስና ስለ አንድነት እየሰበኩ እነ ብፁዕ ቅዱስ አቡነ ባስልዮስ፣ ከብፁዕ ቅዱስ አቡነ ባስልዮስ ይጀምራል የኢትዮጵያ ፓትርያርክ። ከዛ በኋላ ደግሞ ብፁዕ ቅዱስ አቡነ ቴዎፍሎስ ተነሱ። እሳቸው እድለኛ፣ አንዳንድ ጊዜ መጠራት፣ ጸጋ፣ ቦታዎች፣ ጊዜዎች የእያንዳንዱ መጠሪያ አይታወቅም። ለምንድን ነው ሰው የሚገፋው? ለምንድን ነው ሰው ያላግባብ የሚገፋው እያሉ ሲናገሩ የኮሚኒስቱ መንግስት አልወደዳቸውም፣ አፍኖ ገደላቸው። እሳቸውም ለአምላካቸው ክብር ለአምላካቸው እውነትን እየተናገሩ ስለ ቤተ ክርስቲያን እየሰበኩ አለፉ። እሳቸውን አፍኖ የገደለው እኒህ ብፁዕ ቅዱስ አቡነ መርቆሬዎስን አሳደደ። እሳቸው ደግሞ በስደት ኢየሱስ ስዱድ ተስፋሆሙ ለስዱዳን ተብሎ እንደተነገረው የስደተኛው ኢየሱስ የስደተኞች ተስፋ እንደተባለው ገና በሕፃንነቱ የተሰደደው ክርስቶስን ስደት ተከትለው ተሰደዱ። እልፍ አፈሩ። ቤተ ክርስቲያን እንድትወድቅ ኮሚኒስት ሲገፋት ቤተ ክርስቲያን የበለጠ ሰፋች፣ የበለጠ በዛች። በኮሚኒስት አስተሳሰብ ውስጥ እንዲሄድ የተፈረደበት አልሄድም ብሎ እንኳን ሐሳቡን እውነትን ቢይዝ እዝች ሰዓት ጀምሮ እዝች ቤተ ክርስቲያን አታገለግልም ሲባል የሚያገለግልበት በር እየተከፈተለት እየመጣ ሲያገለግል አምላኩን ሲያመሰግን ኖረ። ይሄ የእግዚአብሔር ሀልዎት፣ እግዚአብሔር በራሱ ሰው ለክፉ ያደረገው ለመልካም እንደሚያደርግ ማረጋገጫ ነው። ለምን እምነት በሐዋርያትም ዘመን በሰላም አልተሰበከም። አንዱ ሐዋርያ ሲገደል የተገደለው ሐዋርያ በግፍ እንደሆነ ያዩ ደቀ መዛሙርት፣ በዙሪያው ያሉ እልፍ አእላፋት ደቀ መዛሙርት አንደኛው ሲሞት ይቆማል ሲሉ እነሱ እልፍ ሆነው ይወጣሉ። የእኛም ሁኔታ ይሄ ነው የሆነው። ብፁዕ ቅዱስ አቡነ ቴዎፍሎስ ሲገደሉ ሁሉ ነገር ይቆማል ሲባል እሳቸው እጅግ ለሁሉም የሚጸልዩ ብፁዕ የሆኑ አባት ብፁዕ አቡነ ተክለ ሃይማኖት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግሯ የሚመነጨው የቤተክርስቲያኒቷን ትምህርት በደንብ አድርጎ በገዳም የኖረ ሰው አለመሾሙ ነው። የዓለም የቀኝ ገዦችን ትምህርት ብቻ እንትን ያደረገ ይክዳታል። እሳቸውም ወጥተው ቆረንጮ አጎዛ ለብሰው ለራሳቸው ሳይሆን ለመላዋ የኢትዮጵያ ቤተክርስቲያን ነው በዘመናቸው ያገለገሉ። ከዛ በኋላ ብፁዕ ቅዱስ አቡነ መርቆሬዎስም ሲነሱ ቤተ ክርስቲያኒቷን የሚያገለግሉት መምህራን 5 ሳንቲም ገንዘብ አልነበራቸውም። በነፃ እርሻ እያረሱ እየቆፈሩ ነበር የሚኖሩ። ወዲያው እንደወጡ ምንድን ነው ያደረጉት? በጀት ነው የበጀቱላቸው። የቤተ ክርስቲያኒቱ ከዩኒቨርሲቲ በላይ የሆኑ 20 ዓመት 18 ዓመት የተማሩ ዘመናቸውን ሙሉ ያስተማሩ ጨው እንኳን የሚገዙበት የተበጀተው በሳቸው ዘመን። ሌሎችን ገዳማትና አክሱም ጽዮንን በጀት በመበጀት ጦርነት እንዳያፈልሳቸው ካህናቱ እንዳይሰደዱ ሕያዋን ምስክር ናቸው። ዛሬ ቆሞ መናገር ይችላሉ። ያለው ታሪክ ነው። በጀት በጅተው ጊዜ እስኪያልፍ ድረስ ስለ አንድነት ስለ ኢትዮጵያ መላ ዘመናቸውን ሲሰብኩ ኑረዋል። ነው ዛሬ ወደ ጌታ ደስታ ግባ ተብለዋል። እግዚአብሔር በደስታው ስፍራ በቀኙ ያቁምልን። የእኛን መጨረሻ ያሳምረው። ለእሳቸው ረፍት ነው፣ ለእኛ ግን ፈተና አለው። ምክንያቱም ደግ ሰው ሲያልቅ ከባድ ነው። አቤቱ ደግ ሰው አልቋልና ይላል በአምላክ ዳዊት። የሚያስታርቅ እውነት የሚናገር የሚጸልይ አባት፣ ለኃጥአን ለኃጢአተኛ የሚማጸን የሚለምን የሚጸልይ አባት ያስፈልጋል ወገኖቼ። ዛሬም አባቶቻችን በረከታቸው እንደሳቸው የሚጸልዩ ከሚናገረው ጋር የማይናገሩ ስውራን አባቶቻችን አሉ። በሊቃነ ጳጳሳቱም ውስጥ በካህናቱ፣ በዲያቆናቱ፣ በምዕመናኑ የሚጸልዩ አሉ እና በጥቂት መታመን በብዙ መሾም ስለሆነ ቸርነቱን ምሕረቱን አሁንም እንዲያበዛ ለቤተ ክርስቲያን መጽናናት ለምእመናንን ብርታት እንዲያድልልን ፈቃዱ ይሆንልን። ዛሬ እሁዱ ምኩራብ ነው። ምኩራብ ማለት የእግዚአብሔር ቃል የሚነበብበት የአምልኮ ቦታ ማለት ነው። ወደዛ ቦታ ገብቶ ኢየሱስ ክርስቶስ ሲመለከት በዮሐንስ ወንጌል ምዕራፍ 2 ላይ 12 ጀምሮ ያለው ነው እስከ መጨረሻ ሲመለከት ቤቱ የገንዘብ መገበያ ሆኖ አገኘው። ርግብ ሳይቀር፣ የባንክ ቤት ገንዘብ ሳይቀር ቤተ ምኩራቡን ተጠቅመው በዛን ጊዜ ሕግ በሃይማኖቶች በኩል መንግስት፣ የሮማ መንግስት ገብቶ እንዲህ አድርጎ እንዲህ አታድርጉ አይልም ነበርና ምኩራቡ በትልቅ ቅጥር የተቀጠረ ስለሆነ ምኩራቡ ውስጥ ገንዘብ እያመጡ የተለያየ ንብረት እያመጡ መሸጫ መለወጫ አደረጉት። ነፃነቱን ተጠቅመው በእምነት ውስጥ መነገጃ አደረጉት። በዚህ ጊዜ መድኃኔ ዓለም ወደ ቤተ ምኩራብ ውስጥ ገብቶ የጅራፍ አንስቶ ይሄ አባቴ ቤት የጸሎት ቤት እንጂ የመነገጃ ቤት አይደለም ብሎ እስከ ንግዳቸው ድረስ ያስወገደበት ዕለት ነው። ኃጢአትን የሚጸየፈው ንጹሐ ባሕሪ መድኃኔ ዓለም ክርስቶስ፣ ኃጢአተኞችን ለንስሐ እንዲበቁ የመጣው ክርስቶስ ከእግዚአብሔር ቤት የሚሰራውን ኃጢአት ያስወገደበት ዕለት ነው እና ቃሉ ይህንን ነው የሚመስለው። ዛሬ መድኃኔ ዓለም ቢገለጥ በእያንዳንዳችንም ሕይወት በእያንዳንዳችን መቅደስ ምን አይነት ችግር እንዳለ እግዚአብሔር ነው የሚያውቀው። እሱ በቸርነቱና በምሕረቱ ግን ጥበቃውን ከእኛና ከቤተ ክርስቲያን ላይ አያርቅብን። በተለይ ነው አሜን አትሉም እንዴ? ቅዱሳን ናችሁ፣ ጻድቃን ናችሁ።
አሜን።
በሀገር ቤት ያለው በጣም ብዙ ችግር ነው ያለው። እባካችሁ ስሙን። በመንፈሳዊ በኩል ያላችሁ ምዕመናን፣ መምህራን የለፉ የደከሙ እየተገፉ እየተባረሩ እናንተ ፋራዎች እየተባሉ የቤተ ክርስቲያኒቷን ትምህርት ተምረው ገንዘብ ካልተከፈለ በምንም አይነት ሁኔታ ቤተ ክርስቲያን እንዳይቀጠሩ በየበረንዳው እንዲዞሩ የቀን ሰራተኛ እንዲሆኑ ግፍ እየተሰራ ነው። ይህንን እግዚአብሔር ይጸየፋል። በተለይ በዚህ እንደው በሀገራችን የእምነት መዋቅር ውስጥ ያላችሁ ባካችሁ ይህን እግዚአብሔር ይጸየፋል። አሁን የጦርነቱ አለመግባባቱ፣ ተምረን የምናስተምረው ትምህርት ከሰው ልብ አለመውደቁ፣ ሰው ለንስሐ አለመመለሱ ሁሉ ይህ ሁሉ እግዚአብሔር እየተጸየፈው ነው። እንግዲህ እኮ እያገለገልን ነው። 24 ሰዓት ነው የምናገለግለው። ምን የአገልግሎቱ ምን ጠርዝ የለውም እኮ 24 ሰዓት ሌሊት ሰዓት የሌሊቱ ጸሎት፣ የቀኑ ጸሎት፣ ዛሬ ስብሐተ ነግሁ በጠዋት ጾመ ድጓው በየቤተ ክርስቲያኑ ምዕራፉ ዳዊቱ ሲስተዛዘል በሚያስቸግር ሁኔታ ሲጸለይ ነው የሚያልፍ። ግን በረከት ለምንድን ነው ብለን ስንል ላይ የሚሾሙት ገንዘብ ተቀብለው ነው፣ የሚሾሙትም ገንዘብ ወስደው ነው። መንፈስ ቅዱስ ተጠርጎ ወጥቶ በገንዘብ ተለውጧል። ስለዚህ ይህ መስተካከል አለበት። ይህ ሲሞናዊ መንፈስ መስተካከል አለበት። ባለፈ አንድ ወንድሜ ከኔ ጋር ተመርቀን ወደ ገጠር ኢትዮጵያ ሄዶ ነበረ። እዛ መኖር አልቻለም። ደወለልኝና ለመቀጠር ፈልጌ ነበር 70,000 ብር አሉኝ። ለዛውም ትንሽ ቦታ ናት፣ እንደው በጀት ሊያዝ ብዬ ነው እንጂ እባክህ እርዳኝ አለ። በጣም ነው የሚያሳፍር፣ በጣም ነው የሚያሳፍር። መቼ ነው ይሄ የሚቀረፈው? ሰው መቼ ነው ይሄ ክብር የሚቀይር ነገር የሚቀረፈው? መቼ ነው ይሄ ጣዖት የሚነቀል ከቤተ ክርስቲያን? መቼ ነው ሰው ባለው የሚንቀሳቀስ? ይህንን መጥረግ መድኃኔዓለም ይህንን ነው መጥቶ የሚጠርገው እና ለኃጥአን ለጻድቃን እንዳንተርፍ እኛ ኃጢአተኞቹ በምንሰራው ለጻድቃን እንዳይተርፍ፣ ለንጹሐን እንዳይተርፍ። ይህ ሁሉ የምናየው ጉድ ታይቶ ተሰምቶ የማይታወቅ ኃጢአት ሰውን እንዲሁ የዚህ ሀገር ባርቤኪው የሚመስል ሰው የሚቀቀልበት፣ ሰው የሚጠበስበት፣ ሰው የሚሰቀልበት፣ ሰው የሚቆራረጥበት፣ ሰው መጫወቻ የሆነበት፣ የሰው ክብር ያጣበት ጊዜ ላይ የደረስነው ለምንድን ነው? መንፈስ ቅዱስን እየገፋን የሳብነው ጥላቻ ነው። መንፈስ ቅዱስ ከሰው ልብ ከወጣ የሚገባው ሰይጣን ነው። ሰይጣን ከገባ ደግሞ የምንሰራውን አያሳውቅም። እና ወገኖቼ እግዚአብሔር መጥቶ በጅራፍ ገመድ ጠርጎ ያስወጣበት ነው። ጅራፍ የተባለው ጅራፍ አይደለም፣ ቃሉ ነው። የእግዚአብሔር ቃል ነው። እግዚአብሔር ሲናገር ሰማይ ይሁን ሲል ሰማይ፣ ብርሃን ይሁን ሲል ብርሃን እንደሆነው ሁሉ ከዚህ ውጡ ሲል ሁሉም እየተሯሯጠ ነው። እዚያ ላይ ቆሞ የተገኘ የለም። በእግዚአብሔር ፊት ቆሞ የሚገኝ ኃጥእ የለም። የኃጥእ ጉልበተኛ በእግዚአብሔር ፊት ብርቱ አይደለም። ሁሉም ወጣ እስከ ሸቀጡን ይዞ እና ዛሬም በትክክለኛው ቤተ መቅደስም ሸቀጥ አለ። በሕሊናችን አጸድ እግዚአብሔር በሚቀደስበት በውስጡ መቅደሳችንም ሸቀጥ አለ። ስለዚህ ሁለቱም ሊጸዱ ይገባል ነው የዛሬው ትምህርት። ስለነበረን እግዚአብሔር ስሙ የተመሰገነ ይሁን። ትምህርቴን እዚህ ላይ ጨርሻለሁ። እዚህ በኋላ የማስተላልፈው አንድ የመጨረሻ መልእክት አለኝ። እሱም መልእክት ምንድን ነው? ዛሬ